ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሰኞ ታህሳስ 11 2014 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የተመድ ጸጥታው ምክር ቤት ዛሬ በኢትዮጵያ ጉዳይ ላይ እንደሚወያይ የምክር ቤቱ ዜና ምንጮች አስታውቀዋል። ምክር ቤቱ በስብሰባው ከትግራዩ ጦርነት ጋር በተያያዘ በእርዳታ አቅርቦት ዙሪያ ስላጋጠሙ ችግሮች፣ በረድኤት ሰራተኞቹ ላይ ስለተፈጸሙ ጥቃቶችና ሁሉም ወገኖች በሰላማዊ ሰዎች ላይ የሚፈጽሟቸው የሰብአዊ መብት ጥሰቶች ላይ እንደሚወያይ የገለጠ ሲሆን፣ የተመድ ሰብአዊ ጉዳዮች አስተባባሪ ማርቲን ግሪፊትስ በሰብአዊ እርዳታ አቅርቦቱና ሰብአዊ ቀውሱ ዙሪያ ለስብሰባው ማብራሪያ ይሰጣሉ። ጸጥታው ምክር ቤት በጉዳዩ ላይ እንዲወያይ የጠየቁት አሜሪካ፣ እንግሊዝ፣ ፈረንሳይ፣ አየርላንድ፣ ኖርዌይ እና ኢስቶኒያ ናቸው። የትግራዩ ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የትግራዩ ጦርነት በሰላም እንዲፈታ እድል ለመስጠት ታጣቂዎቹ በኃይል ከያዟቸው የአማራና አፋር ክልሎች እንዲወጡ ማዘዛቸውን እንደገለጹ ሬውተርስ ዘግቧል። ደብረጽዮን ለተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በጻፉት ደብዳቤ የተመድ ጸጥታው ምክር ቤት በትግራይ ክልል ላይ የተዋጊ አውሮፕላን በረራ እገዳ እንዲጥል፣ በኢትዮጵያና ኤርትራ መንግስታት ላይ የጦር መሳሪያ ማዕቀብ እንዲጥልና የውጭ ወታደሮች ከትግራይ ክልል ጨርሶ መውጣት አለመውጣታቸውን እንዲያረጋግጥ ጠይቀዋል። ደብረጽዮን አክለውም ህወሓት ታጣቂዎቹን ከአጎራባች ክልሎች ማስወጣቱ ዓለም አቀፉ ህብረተሰብ ሰብአዊ እርዳታ ወደ ትግራይ ክልል እንዲገባ መንግስትን እንዲያስገድድ በቂ ምክንያት ሊሆነው እንደሚገባ በደብዳቤያቸው ላይ ገልጸዋል። የኢትዮጵያ መንግስት የሀገሪቱን ውስጣዊ የፖለቲካ ግጭቶች በዘለቄታዊው ለመፍታት አወዛጋቢ ህገ መንግስታዊ ጉዳዮች ጭምር ለብሔራዊ ውይይት እንደሚያቀርብ የውጭ ጉዳይ ሚኒስትር ዴኤታ ሬድዋን ሁሴን ለቱርኩ ዜና ወኪል አናዶሉ በሰጡት ቃል ተናግረዋል። ብሔራዊ ውይይቱ ህገ መንግስቱን እስከ ማሻሻልና ህዝበ ውሳኔ እስከ መፍቀድ ድረስ ሊዘልቅ እንደሚችል ሬድዋን አክለው ጠቁመዋል። የትግራዩ ህወሓት በብሔራዊ ውይይቱ ይሳተፍ እንደሆነ ጥያቄ የቀረበላቸው ሬድዋን ህወሓት ብቸኛው የትግራይ ህዝብ ወኪል አለመሆኑን በመጥቀስ ከአሁኑ ቁርጥ ያለ መልስ መስጠት እንደማይችሉ ገልጸዋል። ሆኖም ቡድኑ ትጥቁን ከፈታና ተፈላጊ ወንጀለኞችን ለመንግስት አሳልፎ ከሰጠ በብሔራዊ ውይይቱ የመሳተፍ ዕድሉ ላይዘጋ እንደሚችል ሚኒስትር ዴታው ጠቁመዋል። መንግስት አዲስ ለሚያቋቁመው ብሔራዊ የምክክር ኮሚሽን የሚሾማቸው ኮሚሽነሮች ያለመከሰስ መብት እንደሚኖራቸው ሪፖርተር ጋዜጣ አስነብቧል። ተሿሚዎቹ ኮሚሽነሮች በሕግ ሊጠየቁ የሚችሉት የሕዝብ ተወካዮች ምክር ቤት ያለመከሰስ መብታቸውን ካነሳ ወይም ወንጀል ሲሰሩ እጅ ከፈንጅ ከተያዙ ብቻ እንደሆነ በኮሚሽኑ ማቋቋሚያ ረቂቅ አዋጅ ላይ እንደተጠቆመ ዘገባው ጠቅሷል። ከፖለቲካ ወገንተኝነትና ከመንግስት ተጽዕኖ ነፃ ሆኖ እንደሚደራጅ ለሚጠበቀው ብሔራዊ የምክክር ኮሚሽን ጠቅላይ ሚኒስትሩ ቢያንስ 11 ገለልተኛ ኮሚሽነሮችን እንደሚሾሙ ይጠበቃል። የኮሚሽኑ ዓላማ በልሂቃን መካከል የመሠረታዊ ቅራኔ ምንጭ የሆኑ ሀገራዊ ጉዳዮችን መለየት፣ የፖለቲካ ልሂቃኑ በውይይት እንዲፈቱ መድረኮችን ማመቻቸትና ውይይቶችን መምራት ነው። የአማራ ክልል መንግስት የህወሓት ታጣቂዎች ተቆጣጥረዋቸው በቆዩ የክልሉ አካባቢዎች ያደረሱትን ጉዳት የሚያጠና ቡድን እንዳቋቋመ የክልሉ ፕላንና ልማት ቢሮ ለኢትዮጵያ ኢንሳይደር ድረገጽ ተናግሯል። ጥናቱ የሚካሄደው በቅርቡ ከህወሓት ታጣቂዎች ነፃ በወጡት ሰሜን ሸዋ ዞን፣ የኦሮሞ ብሔረሰብ ዞን፣ ደቡብ ወሎ ዞን፣ ዋግምራ ዞን፣ ሰሜን ጎንደር ዞንና በደሴና ኮምቦልቻ ከተሞች እንደሆነና ትኩረቱም ታጣቂዎቹና ጦርነቱ በንብረት ላይ ባደረሱት ውድመትና በነዋሪዎች ላይ በደረሱ ሰብአዊና የስነ ልቦና ጉዳቶች ላይ ይሆናል። አጥኚ ቡድኑን ፕላንና ልማት ቢሮ እንደሚመራውና አጥኚ ባለሙያዎች በክልሉ ከሚገኙ የፌዴራል ከፍተኛ ትምህርት ተቋማትና ከክልሉ መንግስታዊ ቢሮዎች እንደተውጣጡ ተገልጧል። የኢትዮጵያ የውጭ ዕዳ በዘንድሮ በጀት ሩብ ዓመት በ2% መቀነሱን ገንዘብ ሚኒስቴር መግለጹን ካፒታል ጋዜጣ አስነብቧል። የሀገሪቱ የውጭ ዕዳ ከአምናው በጀት ዓመት መዝጊያ ላይ ከነበረበት 29.52 ቢሊዮን ዶላር የ400 ሚሊዮን ዶላር ቅናሽ አሳይቶም በአሁኑ ወቅት ወደ 29.05 ቢሊዮን ዶላር ወርዷል ተብሏል። በሀገሪቱ የውጭ ዕዳ ላይ ቅናሽ የታየው በዘንድሮው ሩብ የበጀት ዓመት መንግስት ከውጭ ከተበደረው የ107 ሚሊዮን ዶላር አዲስ ብድር ጋር ሲነጻጸር ሀገሪቱ በተጠቀሰው ጊዜ ለውጭ ዕዳዋ የፈጸመችው ከ607 ሚሊዮን ዶላር በላይ የሚሆን ክፍያ ከፍተኛ ብልጫ ያለው በመሆኑ እንደሆነ የገንዘብ ሚኒስቴር የውጭ ዕዳ ሁኔታ መግለጫ አመልክቷል። የአዲስ ስታንዳርድ መጽሔት አሳታሚ በኢትዮጵያ የአሜሪካን ብሔራዊ ጥቅም ለማራመድ እየተንቀሳቀሰ ነው በማለት ፋና ብሮድካስቲንግ ኮርፖሬት ሐሰተኛ ውንጀላ አቅርቦብኛል በማለት መውቀሱን አዲስ ስታንዳርድ መጽሔት ዘግቧል። ፋና ብሮድካስት ኮርፖሬት በድረገጹ ላይ ባወጣው ጽሑፍ ያቀረበው ውንጀላ መጽሔቱ በኢትዮጵያ መንግስት ላይ ተጽዕኖ ለማሳደር National Endowment for Democracy ከተሰኘው የአሜሪካ ተቋም ገንዘብ ተከፍሎታል የሚል እንደሆነና ለውንጀላው ግን ፋና ማስረጃ እንዳላቀረበ አሳታሚው ገልጧል። ውንጀላውን ተከትሎ በሰራተኞቼ ላይ ዛቻ እየደረሰባቸው ነው ያለው አሳታሚው የኢትዮጵያ ብዙሃን መገናኛ ባለስልጣን እርምጃ እንዲወስድለት ጠይቋል። አሳታሚው አክሎም መሰረተ ቢስ ውንጀላ የተከፈተብኝ መጽሔቱን ከእንግሊዝኛ በተጨማሪ በአማርኛና ኦሮምኛ ቋንቋ ለማሳተም መዘጋጀቴን በገለጽኩ ማግስት ነው ብሏል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። ዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ